ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ነገር እንደምትመለከቱ እህታችን እያለቀሰች ትገኛለች ማለት ነው፣ በዱባይ ውስጥ ማለት ነው። መጀመሪያ እኔ ለእህቴ የምናገረው ጠንከር በይ ነው። መጀመሪያ ጠንከር ማለት አለብሽ ማለት ነው፣ አንቺ ማለት ነው። ምግቦችን መመገብ ይኖርብሻል። ምግብ ካልተመገብሽ የመቋቋም ነገር አቅም አይኖርሽም። ማንኛውም ጊዜ በችግር ጊዜ ቤተሰብ ያስፈልግሻል። ይህን ነገር share አድርጉለት፣ አድርሱለት ማለት ነው። እንደው ይሄ ወሬ ከሰማሁት ወደ 7 ወር እንደዚህ፣ ወደ 8 ወር እንደዚህ ይሆናል ማለት ነው። እንደው በሀቢባ ቤት ነው የሰማሁት ማለት ነው። ይሄ ወሬ ማለት ነው። እያለቀሰች እያለችው ማለት ነው። ዛሬም ያው እያለቀሰች ነው። እግዚአብሔር ግን ሀቋን ይመልስለት ነው። እውነት መድኃኒዓለም የሰው ገንዘብ የምትበሉት ማለት ነው፣ ፈጣሪ ግን ይፈርድባችኋል። የትም አትደርሱ፣ የትም ለማትደርሱ የሰው ገንዘብ ባትበሉ ይመረጣል። ምንም ነገር ኃጢአት ሰርታችሁ ከዚህ ምድር ላይ ለምትሄዱ ማለት ነው፣ በሰው ገንዘብ የምትጌጡ ቸርችራችሁ ሰርታችሁ ብትኖሩ ይሻላል እንጂ በሰው ገንዘብ ለጊዜ ነው የጊዜ ነው ነገር ሊያሳምራችሁ ይችላል። እና እንደምትመለከቱ እህታችን ቤተሰብ ያስፈልግሻል ነው። መጀመሪያ ቤተሰብ ያስፈልግ፣ ወንድም ጎን አርግ። ወንድሞች ባይኖርሽ እህት ጎን፣ እህት ባትኖርሽ ያጎት ልጆች በጎን ጎንሽ ይኖሩ። ብቻሽ ስለሆንሽ ነው ሁሉ ነገሮቹ እንደዚህ ጠንከር ያለብሽ ደግሞ ማለት ነው። እና ስለዚህ የአጎት ልጆቹን ቢያንስ ከኢትዮጵያ አንድ ሰው ጠንከር ያለ ሰዎቹን ወደ ራስሽ አጠገብ ጠንከር ብታደርጊ ይመረጣል ማለት ነው። ቤተሰቦቹን ያስፈልጋል እና እንደዛው ደግሞ ሆኖ ኢትዮጵያ መልካሞች ያላችሁት ህጉን እንዴት አካሂዶ በአረብ ሀገር እንዴት መምራት እንዳለበት፣ እንዴት መነጋገር እንዳለበት ሄዳችሁ ብታስረዱት ብታግዟት እናንተ ከፈጣሪ ታገኛላችሁ። መልካም ነገር ለሰው ብላችሁ አንድ ሰው ከዚች ልጅ እሷ በላይ ስለሆነች ስለምታውቋት፣ አንዳንድ ሰዎቹ ተናጋሪ ሆኖ አንዳንድ ሰዎች አናጋሪ ሆኖ የሚናገሩትን ነገሮች ቃልን የላቸውም ማለት ነው። መናገር አይችሉም፣ አፍ የላቸውም ማለት ነው። አንዳንድ ደግሞ በጣም የመናገር ችሎታ አላቸው እና በዛ የማሳመንም ችሎታ አላቸው ይጉ ማለት ነው። እና ብትረዷት ነው። እና እህታችን ምንድን ነው ችግሩ? ይተዋወቃሉ። እውነት ስደት እንግዲህ ስደት ይሄን ነገር እየካሄዱ ነገር ማለት ነው ጥሩ አይደለም። እየካሄደ ያለው ማለት ነው የእኛን ይጎዳል እንጂ እኛን የሚጠቅም ነገር ምንም ነገር የለም። የሚጠቅመን ነገር ምንም ነገር የለም ከጉዳታችን ውጭ ማለት ነው። በእንደዚህ ሁኔታ ከሄደ እኛ ከመጎዳት እንጂ ምንም አይጠቅመንም። ስደት ላይ ሆነ መልክ ካልተደጋገፋችሁ፣ አይዞሽ ካልተባባላችሁ እንጂ ክፋት በክፋት ላይ እየሰራን ከሆነ ምንም አይጠቅመንም የኛ ማለት ነው። ይጎዳናል፣ እየጎዳን ሄደናል። እና ምንድነው እህታችን እንደምትመለከቱት እንደ ማንኛውም ስደተኛሞች ሆኖ ይተዋወቃሉ። በተዋወቁት ሰዓት ጊዜ እሷ ደግሞ በመቀራረብ በማውራት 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 ምን በማለት አንድ ላይ ቤት እንድትሆን ታደርገዋለች። አንድ ላይ ይኖራሉ። አንድ ላይ እየኖሩ እስቼ ደግሞ አበያ የልብስ ሸጭ ቤት ትከፍታለች። ዱባይ ላይ ልብስ ሸጪ ሆና ትከፍታለች። ከዛም ደግሞ መልሳ ኢጣን እና የቁሳቁሶች የቅባቶች ምናምንም ጨምራ ትከፍታለች። ስንት ሱቅ ይሆንላታል ማለት ነው? ሁለት ሱቅ ይሆንላታል። በጣም ትልቅ ያማረ እውነት እግዚአብሔር ከዚህ በላይ ይጨምርልሽ ነው እህቴ፣ እኔ የምመኝልሽ ከዚህ በላይ ይጨምርልሽ ነው። እና በጣም ሰፊ ነው። የፀጉር ቅባቶቹ፣ ይጣኖቹ፣ ዳቦ ቆሎ ምናምኑ ምናምን የሌለ ነገር የለም። እና ይህን ነገሮችንም በጎኑ ትከፍታለች። በጣም ጎበዝ ናት። እና ያ ነገሮችን ሁሉ ከከፈተች በኋላ እቺ አብራ እየሰራች እያለች ብር አበድርልኝ ብላ ትጠይቋታለች። ከዛ 50,000 ድርሃም በዱባይ ውስጥ ትጠይቀዋታለች። እቺ ደግሞ ምስኪን እንግዲህ እግዚአብሔር ሀቋን ይመልስለት ነው። እኔ እግዚአብሔር ማለት ጸሎት አደርግልሻለሁ። እግዚአብሔር መድኃኒዓለም ሀቁን ከእጃቸው አውጥቶ እጅሽ ያስገባሽ መድኃኒዓለም ማለት ነው። ከዛ 50,000 ድርሃሙን አንስታ ትሰጣታለች። ከዛም በኋላ ያም ብሩ ትወስደዋልና በመጽሐፍ ቅዱስ እንደዛ ነው ምናምን መስለኛል ቃል ምናምን ይግባባሉ፣ ምን ይባላሉ ማለት ነው። ከዛ ከተግባቡ በኋላ ብሩን ከሰጣች በኋላ እሷ ወደ ስራዋን ትሄዳለች፣ ትጀምር ስራ ብላ ማለት ነው። እንግዲህ ብር ወስዳችሁ መስራት አለባችሁ እንጂ ብሩ ወስዳችሁ ያ ሰው መጉዳት ይሄ ምን ይባላል? እስቲ እናንተ commenter ኦች ምን ትሉታላችሁ? ብር 50,000 ድራም ተሰጥቶችሁ ሰርታችሁ ያን ብር መልሳለሁ በዚህ ጊዜ ብላችሁ ጥራችሁ እንዴት እንደከፈተች ከእሷ ጋር ሆናችሁ ነው እንጂ ያን ብር ወስዳችሁ ሰው እንድትከስር ታደርጋላችሁ እናንተ። ይሄ ምንድን ምን ነው የሚጠቅመን? እስኪ ምን ነው የሚጠቅማችሁ? ኢትዮጵያ ነው እንጂ ምን ይጠቅመናል? እስኪ አሁን ይጠቅመናል? ይሄ አይጠቅም። ይጠቅማችኋል? አይጠቅማችሁም። ከዛ በኋላ እንደዛ ካለችው በኋላ እሺ ያለቻትና እሷ ስራዋን ትቀጥልና ይጋጫሉ። ሲጋጩ እሷ አይ በቃ ከቤታቸው ነው መውጣት ያለብኝና ለራሴ ቤት መከራየት አለብኝ ብላ ታስብና እነሱ ደግሞ ካሜራ በሽንት ቤት ስልኳን ውስጥ ስልኳን አድርጎ እሷ ገላ ውስጥ ስትታጠብ ጊዜ ይቀርጿታል። እንግዲህ ተመልከቱ፣ የሰው ልጅ ክፋት ተመልከቱ። የሰው ልጅ ክፋት አብራችሁ የምትኖሩ ሰውን ማመን ምን ያህል እንደሆነ እንግዲህ ስደት ላይ ሆናችሁ ይሄ ትምህርት ነው ለህዝብ፣ ለኢትዮጵያ ትምህርት ነው ብላችሁ ይሄን ምንም ነገር እኔ ለእኔ ትምህርት አይደለም፣ ለእኔ ምንም ትምህርት የለውም። ለእናንተ ትምህርት ሊሆን ይችላል፣ ለእናንተ ትምህርት ሊሆን ይችላል። ለእኔ ግን ምንም ትምህርት አይሰጠኝም። ክፋት፣ ተንኮል እንደነሱ እንዳደርግ የሚያደርገኝ እንጂ ለእኔ ምንም ትምህርት የምሰጠኝ ትምህርት የሚያሳይ ነገር በፍጹም የለም። ለእኔ ለሮመና ትምህርት ከዚህ ትምህርት እማራለሁ ሳይሆን ተንኮል የምማር ነው። እና ከዛ እንደዛ ታደርጎና ስልኳን ይቀርጹትና ሲሟን በራሷ ስም ባወጣችሁ ከስልኳ ውስጥ ወስዶ ስልካቸው ውስጥ ከቶትና ይጣሏታል። ስጣሏት ቤቷን ጥላ ስትወጣ ብሯን መልሽ ስትልል አልመልስም፣ ብሩ መልስ ስትል አልመልስም ስትላት፣ አይ እንግዲያውስ ህጉ ይምራን ለሁለታችን ትለዋለች። ህጉ እንዲመራ እናደርጉ ስትለው የቀረጿትን ይልኩለታል። እንግዲህ አንቺ ወደ ህግ ከሄድሽ እኔ ደግሞ ይሄን ነገር ሚዲያ ላይ ይለቅልሻለሁ ትላትና በዛ በገላዋ ገላ በምትታጠብበት ሰዓት ገላዋን ጠብቃ የቀረጸችውን በሚዲያ ላይ እለቅልሻለሁ እምቢ ካልሹት ብላ በዛ በማስፈራራት ጀመረች። ከዛ ይሁን ብላ ወደ ህጉ ገንዘቡን እንድትመልሽ እፈልጋለሁ ብላ ወደ ህጉ መራች። ወደ ህጉ መራች። ከዛም በኋላ አልተሳካም። ህጉ ደግሞ ቀጠሮ ያዛት። ቀጠሮ ከተያዘለት በኋላ ደግሞ አሁን ያው ገና ህጉ ትናንትና ቀጠሮ ላይ ነበረት እና ከዛ በለሱ ቦታ እየሄደች ታስፈራራታለች ማለት ነው። እንግዲህ መኪና ይዛ መታ፣ መነጽሩ ምናምን ለብሳ መታ፣ እንግዲያው አርፈሽ ካልተቀመጥሽ ህጉን ካላነሳሽ ፊትሽ ላይ ምናምን ይደፋብሻለሁ፣ እንዲያደርግሻለሁ እያለቻት ማስፈራራት ትቀጥላለች ማለት ነው። እንግዲህ ኢትዮጵያኖች በዚህ መልኩ የአንድ ሰው ፎቶ እንዳይወጣ ተደረገ፣ በህግ የተያዘ ነው። ግን ትልቅ ሰው ነው፣ ትልቅ ሰው ናት። እውነቴ ነው የምነግራችሁ። ለዚህ ምድር ጥላችሁ ለምትሄዱ፣ ለዚህ ምድር ጥላችሁ ለምትሄዱት ለምንድን ነው ኃጢአት የምትገቡ? ምን ያደርግ የሰው ሀቅ፣ ምን ያደርግ የሰው ገንዘብ? የሰው ገንዘብ አንድ ጥፍር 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 አንድ ጥፍር ወደ እናንተ ስትመጣ፣ ሳንቲም ራሱ ብትመጣ እናንተ ቆርቁራችሁ ቆጥራችሁ የሰው ብር መመለስ አለባችሁ። ምን ያደርግላችሁ? የሰው ገንዘብ ምን ያደርግላችሁ? መልካም ሰዎች መጉዳት፣ ደግ ሰዎች መጉዳት፣ ምኑ መጉዳት፣ ምኑ ማስለቀስ፣ ምኑ ምን ማለት ምንም አያደርግላችሁ። እኔ በዚህ ጋር ትምህርት ነው ምናምን ብትሉ never፣ እኔ ምንም ትምህርት አላገኝም እዚህ ጋር። እና ከቻላችሁ ትልልቆች አላችሁና ሰው ሳትንቁ በሰው ሰውነቱን እሷ ልጅ በጣም አይምሮዋ ሳይነካ አይምሮ ታማሚ ሳትሆን ዱባይ ላይ ያላችሁ ልጆች ከስራም ወጥታችሁ በተቻለው ጠንካራ የሆናችሁት አይዞሽ በሏት። እኔ ዱባይ ቢሆን እውነቴ ነው ጎኗ ነበር የምሆነው እንጂ ማለት ነው። ሄጄ ጎኗን ሆናለሁ። አይምሮዋን እጠብቅላታለሁ። ጠንካራ ሴት እንድትሆን አድርጋት አበረታታታለሁ። ጎበዝ እንድትሆን አድርጋት አጋፍጣታታለሁ ማለት ነው። እና ከቻላችሁ አድርጓት፣ ከቻላችሁ እንድትጋፈጥ፣ እንድትጠነክር፣ ጎበዝ ሴት እንድትሆን ከዚህ በላይ ማለት ነው። እና ፈጣሪ ግን ሀቅሽን ይመልስልሽ። መድኃኒዓለም ግን ሀቅሽ ይመልስልሽ። የሰው ገንዘብ ማብላት፣ የሰው ገንዘብ መውሰድ፣ የገንዘብ እንትና ማለት ይሄ ምንም ትምህርት የለም። ምንም አያስተምረንም። የኛ ትምህርት ማለት እንደዚህ አይነቶች ትምህርት ምንም አያስተምርም። የሰው ሀቅ ምንም አያደርግላችሁ እና እንደዛ ይላችኋለሁ። እህታችን አበረታቷት፣ Follow ም አድርጓት። Follow እያደረጋችሁ tap tap ም copy link እያደረጋችሁ አጠናካክሯት፣ አይዞሽ በሏት፣ ጎበዝ እንድትሆን አድርጓት ማለት ነው። በዚህ ምክንያት ነው የተፈጠረውን ነገር እና አይዞሽ በላት። እሺ፣ አመሰግናችኋለሁ። Bye bye።